بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله። ኢንሻአላህ ተዓላ ማን ነው ሙስሊሞችን ለማሰገድ ኢማም መሆን ያለበት? ቅድሚያ የሚሰጠው ለማን ነው? ሽሩጦቹ ምንድን ናቸው? እነኚህና የመሳሰሉትን አብረን እንመለከታለን። ፈአህለን ወሳህለን ወመርሐበን ብያለው። ጀዛኩሙላህ ኸይረን። Share እያደረግን ለወንድም እህቶቻችን እናዳርስ። ባረከላሁ ፊኩም። ፈሐያኩም ላሁ ወበያኩም ወጀዐለ አልጀነተ አልፊርደውስ መትዋና ወመትዋኩም። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን፣ ዲንህን እወቅ በሚለው አበይት መርሃችን ስር ይኸው እንደገና በሌላ አዲስ ፕሮግራም ለመገናኘት በቅተናል። አልሐምዱሊላሂ ረቢል ዓለሚን። አላህ ስብሓነሁ ወተዓላ ለዚህ አብቅቶናል። አልሐምዱሊላሂ አወለን ወአኺረን ወዛሂረን ወባጢነን። ይህ ዛሬ የምንመለከተው አጠር ያለ ደርስ ቢኢዝኒላሂ ተዓላ እኛ ሙስሊሞች እንግዲህ እንደሚታወቀው በተለይ ወንዶች ሰላተል ጀማዓ በእነሱ ላይ በወንዶች ላይ ግዴታ ነው። እናም ሰላተል ጀማዓ ሲሆን የሚሰግዱት በኢማም ነው። ኢማም እየተቀደመ ፊት ለፊት ይወጣና ሙስሊሞችን ያሰግዳል። እናም በዚህን ጊዜ ወይ ደግሞ ቤትም ይሁን ሌላ ቦታ ከመሳጅዶች ውጭ ስንሰግድ ኢማም ለመሆን መቅደም ያለበት ማን ነው? ሽሩጦችስ ምንድን ናቸው? እነኚህንና የመሳሰሉትን አብረን ለመመልከት እንሞክራለን። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ኸይሩን ይቅጠመን። ያ ረቢ ያ አላህ ያ ሐዩ ያ ቀዩሙ ያ ዙል ጀላሊ ወልኢክራም። እና ወንድሞቼ ይህንን አሕካም ማወቁ ግድ ይለናል። ምክንያቱም እያንዳንዳችን ምናልባት ድንገት አንዳንድ ቀን እቤታችን መስገድ ሊኖር ይችላል፣ ወይ ከመሳጅዶች ውጭ የምንሰግድበት አጋጣሚ ሊኖር ይችላል። እናም በዚህን ጊዜ ማን ነው ቀድሞ ማሰገድ ያለበት? እንግዲህ መስጂድ ነው ወይ ደግሞ ከመስጂድ ውጭ ነው ወይ ቤት ነው ወይ ሌላ ቦታ ነው። ማን ነው ኢማም ሆኖ ማሰገድ ያለበት የሚለውን ሴቶችም ይሁኑ ሴቶችም እርስ በራሳቸው ለምሳሌ ጀማዓ ሆነው መስገድ ይችላሉ። በዚህን ጊዜ የሚያሰግድ ማን ነው የሚለውን የምታሰግደዋ ማነች የሚለውን ማየት ይቻላል ማለት ነው። እሺ፣ ከአዲሱ ኪታባችን ከኢስላም ይኸውላችሁ ኪታብ ገጽ 216 ላይ እንሄድና ሰላትን ወይ ደግሞ ጀማዓን okay ለማሰገድ ቅድሚያ የሚሰጠው ለማን ነው? አልኢማማ የሚለው ማለት ነው። አቢ መስዑድ አልአንሳሪ ረዲየላሁ ዐንሁ ከነቢዩ ሰለላሁ ዐለይሂ ወሰለም በዘገቡት ሐዲስ ባስተላለፉት ሐዲስ ጀማዓውን ሰላት ለማሰገድ ቅድሚያ የሚሰጠው የበለጠ ቁርአን ለሚቀረው ነው አሉ። አላሁ አክበር። ሹፉ፣ አላህ ስብሓነሁ ወተዓላ ቃሪእ አልቁርአንን ከፍ አድርጎታል። በዱንያም በአኺራም ከፍ እያለ ነው የሚሄደው። ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? ዩቃሉ ሊቃሪእ አልቁርአን፣ ለቁርአን ባለቤት ይባላል። የውመል ቂያማ፣ በቂያማ ቀን ምን ይባላል? ኢቅራ ቅራ ይባላል። ወርተቂ፣ በጀነት ደረጃዎች ውጣ። አላሁ አክበር። ያ አላህ ከነሱ አድርገን፣ ያ አላህ ከነሱ አድርገን፣ ያ አላህ ከነሱ አድርገን። ምን ይባላል? እቅራ ቅራ፣ ወርተቂ በጀነት ደረጃዎች ውጣ። ወረትል ከማ ኩንተ ቱረትሉ ፊ ዱንያ፣ አሁንም ረትል ቁርአኑን አሳምረ ቅራ ዱንያ ውስጥ ስትቀራ እንደነበረው። ፈኢነ መንዚለተከ ዕንደ አኺሪ አየትን ተቅረኡሃ፣ ቤትህ መኖሪያህ መውረጃህ መግቢያህ መየት ይሆናል። በጀነት ደረጃዎች እየወጣ ሂድ፣ እስካላቆምክ ድረስ ትወጣለህ። ልክ ቀርተህ ካቆምክ ያንተ ቦታ እዚያ ይሆናል አለ አላህ ሱብሓነሁ ወተዓላ። ስለዚህ ሹፉ የቁርአን ባለቤቶች ከፍተኛ ደረጃ አላቸው። ከቤተሰባቸው ሸፋዓ ያደርጋሉ። ወላጆቻቸውን ታጅ ዘውድ የውመል ቂያማ ያለብሷቸዋል። ወላጆቻቸውን ልጆቻችሁን አስቀሩ፣ ልጆቻችሁን እንዲያፍዙ አድርጉ። ቁርአን ህፍዝ ብቻ አይደለም እንዲሰሩበት እንዲማሩ አድርጉ። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። እናም ይሄ በአኺራ ነው። በዱንያም የበለጠ የሚቀራው የበለጠ ቂራአት ያለው የበለጠ ለሚቀራው ቅድሚያ ይሰጣል ሰዎችን ለማሰገድ። ከዚያስ በቂራአ እኩል ከሆኑ ሱናን የበለጠ የሚያውቀው ይሆናል። አሁን ለምሳሌ ሁለት ሰዎች ሁለቱም ሐፊዞች ናቸው፣ ማሻአላህ ናቸው በቂራአ። እሺ ማንን እናስቀድም? የበለጠ ሱና የሚያውቀው፣ ከነቢይ ሰለላሁ ዐለይሂ ወሰለም ሱናዎች የበለጠ የሚያውቀው ቅድሚያ ይሰጠዋል። እሺ እንበል በሱናም እኩል ናቸው። በሱናም እኩል ከሆኑ ቀድሞ ወደ ሂጅራ የወጣው ይሆናል። በዚያን ዘመን ቀድሞ ወደ ሂጅራ የወጣ ይሆናል። በሂጅራ እኩል ከሆኑ ቀድሞ የሰለመው ይሆናል። ሁለቱም ሙስሊም ሆነው አድገው ይሆናል። በሌላ ዘገባ በእድሜ የሚበልጠው፣ አያችሁ፣ በእድሜ የሚበልጠው እንደው አጋጣሚ ነው። ሁለት ሰዎች አንድ ቀን የተወለዱ መንታ ካልሆኑ በስተቀር፣ ምናልባት መንታ እንኳን ቢሆኑ አንዱ ቀድሞ ነው የተወለደው። እኩል አይወጡም ሁለቱ። አንዱ የግዴታ ቀድሞ ነው የተወለደው። ባረከላሁ ፊኩም። እሺ አሁን እዚህ ጋር ልብ በሉ። አሁን በእድሜ ይለያያሉ ማለት ነው። ሁሉ ነገር አንድ ከሆኑ በእድሜ መበላለጥ ይመጣል። እሺ ያ ቀድሞ የቀደመው በእድሜ ትልቅ የሆነው ያሰግዳል ማለት ነው፣ በሁሉም ነገር እኩል ከሆኑ። እሺ አሁን ይሄ በሰው ቦታ ቢሆንስ? በባለስልጣኑ ቦታ ሌላ ሰው እሱን አያሰግድም። አያችሁ፣ አሁን ለምሳሌ ሰው ዘንድ ሄድን ዚያራ፣ ባለስልጣን ሊሆን ይችላል፣ የቀበሌ ሊቀመንበር ይሁን ከፈለገ፣ ለምን የወረዳ አይሆንም? ለምን የዞን አይሆንም? ለምን ምንድን ነው የምትሉት የፌዴራል አይሆንም? በሱ ስልጣን ውስጥ ማንም አያሰግደውም እሱ ካልፈቀደ በስተቀር። ማለትም እሱን ሙስሊም ከሆነ ማለት ነው። ሙስሊም ከሆነ እሱ ነው የሚያሰግደው። ከሱ የበለጠ የሚቀራ እንኳን ቢኖር ሱብሃንአላህ፣ ክብሩን ለመጠበቅ ነው። ኢስላም የሰዎችን ክብር እንዴት እንደሚጠብቅላቸው። ነገር ግን እንደምታውቁት ብዙ ጊዜ ሰዎች ቃሪእን ካየ ያስቀድመዋል፣ እሱ ነው የሚያሰግደው፣ አንዳንድ አልፎ ካልሆነ በስተቀር። እሺ በባስል ስልጣኑ ቦታ ሌላ ሰው እሱን አያሰግደውም። ከሌላስ በሰውየው ቤት ለክብር በተዘጋጀው ቦታ ካለሱ ፍቃድ አይቀመጥም ይላል ኢማም ሙስሊም በዘገቡት ሐዲስ። አሁን የኔ ቤት ቢሆን እቤቴ ሌላ ሰው አያሰግደኝም እኔ እስካልፈቀድኩ ድረስ በቤቴ ኢማም ሆናለሁ። ድንገት ለምሳሌ አሁን ባለንበት ሁኔታ አልሐምዱሊላህ አሁን ተሻሽሏል። ባለፈው መሳጅዶች ዝግ በነበሩበት ሰዓት ሰዎች ቤት ነበር የሚሰግዱት። እንግዶች ቢመጡ እኔ ነኝ የማሰግደው። ነገር ግን ለሌላ ሰው መብቴን አሳልፌ ብሰጥ ችግር የለውም፣ ችግር የለውም፣ መብቴ ነው። እገሌ አሰግድ እገሌ አሰግድ ብል ማለት ነው። እናም በምን አለ፣ በሰውየው ቤት ለክብር በተዘጋጀው ቦታ ካለሱ ፍቃድ አይቀመጥም ሌላ ሰው ማለት ነው። ኢማም ሙስሊም ዘግበውታል። ጀዛኩሙላሁ ኸይረን። እስቲ ኢብኑ ዑሰይሚን ረሕመቱላሂ ዐለይህ ስለ ኢማማ የተናገሩትን ባጭሩ እንመልከትና ፕሮግራማችንን የበለጠ ግልጽ እንዲሆን እናደርጋለን። ምን ይላሉ ኢብኑ ዑሰይሚን ረሕመቱላሂ ዐለይህ? አልኢማም ኩለማ ካነ አቅረኡ ሊኪታቢላህ፣ ኢማም የበለጠ የሚሆነው የበለጠ የአላህን ስብሐነሁ ወተዓላ ኪታብ ቁርአንን የሚቀራው ነው። ወአፍቀሃሁ ፊ ዲንላህ፣ ከዛ በኋላ ደግሞ በፍቅህ በዲኑን ሱናን የበለጠ የሚያውቀው ይሆናል። በቁርአን እኩል ከሆኑ ቅድም ባየነው ማለት ካነ አውላ ሚን ገይሪሂ። አያችሁ አሁን አኑ እዚህ ጋር ያሉት ሼኽ የበለጠ ቁርአን ቀሪና የበለጠ ሱናን የሚያውቅ ሰው ለኢማምነት የበለጠ ቅድሚያ ሊሰጠው ይገባል። ሊቀውል ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም ባሉት መሰረት ምን ብለዋል? የኡሙል ቀውመ አቅረኡሁም ሊኪታቢላህ፣ የኡሙል ቀውመ አቅረኡሁም ሊኪታቢላህ፣ ጀማዓውን ሰላት ለማሰገድ ቅድሚያ የሚሰጠው የበለጠ ቁርአንን ለሚቀራው ነው ብለዋል ሰለላሁ ዐለይሂ ወሰለም። ፈኢን ካኑ ፊል ቂራአቲ ሰዋ፣ በቁርአን መቅራት እኩል ከሆኑ ፈአዕለሙሁም ቢሱና፣ ሱናን የበለጠ የሚያውቀው እኩል በቁርአን እኩል ከሆኑ ሱናን የበለጠ የሚያውቀው ነው ብለዋል። ፈኢን ካኑ ፊ ሱነቲ ሰዋ፣ በሱና ላይ እኩል ከሆኑ ፈአቅደሙሁም ሂጅረተን፣ ቀድሞ ሂጅራ የወጣው ይሆናል። ፈኢን ካኑ ፊል ሂጅረቲ ሰዋ፣ በሂጅራ እኩል ከሆኑ ፈአቅደሙሁም ሲልመን፣ የቀድሞ ያሰለመ አው ቃለ ሲነን፣ ወይ ደግሞ የበለጠ በእድሜ ትልቅ የሆነው ያሰግዳል። በሁሉም ነገር እኩል ከሆኑ በእድሜ የሚበልጠው ያሰግዳል።
إلا إذا كان الإنسان في مسجد له إمام راتب። አሁን ጥያቄው እዚህ ጋር ነው ማለት ነው። የቅድሙን ሐዲስ የበለጠ ማረጋገጫ የምናደርግበት፣ እንደምታውቁት በየሀገሮቹ ኢማሞች አሉ፣ መስጂዶች የተመደቡ ኢማሞች አሉ። ኢማም ራቲብ የሚባለው የተመደበው ኢማም ማለት ነው። እሱ እያለ ከሱ የበለጠ ሰው ቢመጣ እንኳን አያስቀራም፣ አያሰግድም፣ እሱ የኢማሙ ካልፈቀደ። ምክንያቱም ተመድቦ ስራው ሆኖ ተሰጥቶታልና። فإن الإمام الراتب أحق من غيره፣ የተመደበው ኢማም እሱ ከሌሎቹ የበለጠ ሐቅ አለው። لقول النبي صلى الله عليه وسلم፣ ነቢይ صلى الله عليه وسلم እንዲህ ስላሉ፣ لا يؤم الرجل الرجل في سلطانه። አዎ፣ لا يؤم الرجل الرجل፣ ሌላ ሰው አንድን ሰው በሱ ስልጣን ባለው ቦታ ላይ ሌላ ሰው አያሰግደው የሚለው እዚህ ስር ይገባል ማለታቸው ነው እብን ዑሰይሚን رحمة الله عليه። وكلما كان الإمام أتقى لله عز وجل كانت الصلاة خلفه أولى። ሱብሓነላህ፣ አንድ ሰው ለአላህ ያለው ፍራቻ የበለጠ ከሆነ ከሱ ኋላ መስገዱ የተሻለ ነው ይላሉ። واختلف أهل العلم رحمهم الله፣ የእውቀት ባለቤቶች የተለያዩበት ነገር አለ። እሱ ምንድን ነው? هل يشترط في الإمام أن يكون عدلا፣ ኢማሙ ዓድል መሆን ፍትህ መሆኑ ሸርጥ ነው ወይ ስለሚለው፣ أي قائما بالواجبات፣ ዋጅባቶችን በስርዓቱ የሚሰራ፣ مجتنبا للمحرمات፣ ሐራም ነገሮችን የሚርቅ ከሆነ ፍትህ ማለት እሱ ነው ብለዋል። بحيث لا يفعل كبيرة፣ ትላልቅ የሆኑ ማዕሲያዎችን የማይሰራ፣ ولا يصر على صغيرة፣ ትናንሽ ማዕሲያዎችን የሚደጋገማቸው መሆን የለበትም ወይ ተብለው ዑለማዎች መካከል ኺላፍ አለ። اختلف العلماء في ذلك፣ በዚያ ላይ ዑለማዎች ኺላፍ አለ በመካከላቸው። ولا ريب أن العدل أفضل من غيره፣ ነገር ግን ዓድል የሆነው የአላህን ፍራቻ ያለው፣ ሙሐረማቶችን የሚስቅ፣ ሐራም የሆኑ ነገሮችን የሚርቅ፣ እንደገና ትናንሽ ማዕሲያዎችን የሚርቅ የበለጠ እሱ ዋጅባቶችን የበለጠ የሚሰራው እሱ የበለጠ ሊሆን ይገባል ይላሉ። ነዓም፣ ምን ይላሉ? ነገር ግን ይላሉ፣ ولكن كون العدالة شرطا بحيث لا تصح الصلاة خلف الفاسق فيه نظر፣ ፋሲቅ ከኋላ ከፋሲቅ ኋላ መስገዱ አስተያየት አለው ይላሉ እብኑ ዑሰይሚን። والقول الراجح في هذه المسألة፣ በዚህ ጉዳይ ላይ በዚህ ጥያቄ ላይ ትክክለኛ የሆነውና ወይ ደግሞ ሚዛን ደፊ የሆነው አባባል إن الصلاة تصح خلف الفاسق፣ ማሲያ በሚሰራ ሰው ከሱ በኋላ ሰላት ቢሰገድ ሰላቱ ትክክል ነው። لكن ينبغي ألا يولى إماما على المسلمين مع فسقه፣ ነገር ግን ፋሲቅ ከሆነ ባለማዕስያ ከሆነ የእሱን አይነት ሰዎች እንግዲህ እሳቸው ባሉት መሰረት ማለት ነው ሙሐረማቶችን የሚሰራ፣ ሐራም የሆኑ ነገሮችን የሚሰራ፣ በትናንሽ ማዕሲያዎች ላይ ሁሌም የተጋ ከሆነ እንደዚህ አይነት ሰው ከኢማም መሆን የለበትም። وكونك تؤم قومك إذا غاب الإمام لأنك أقرأهم وهم أميون لا يعرفون شيئا من القراءة والكتابة عمل تشكر عليه። አንድ ሰው ምን ብለዋል እብን ዑሰይሚን? አንድ ሰው ለምሳሌ ያለበት አካባቢ እሱ የበለጠ የሚቀራ ከሆነ፣ ሌሎች ደግሞ የዲን እውቀት የሌላቸው ወይ ደግሞ እንደውም መሀይሞች ከሆኑ አንተ ማሰገድህ የምትመሰገንበት ስራ ነው፣ አጅርም የምታገኝበት ስራ ነው ብለዋል። ኢንሻ አላሁ ተዓላ ንያህን አስተካክለ ብለዋል። وتؤجر عليه إن شاء الله مع حسن النية والقصد፣ ንያህን ጥሩ አድርገ አስተሳሰብህን አሳምረ ንያህን አሳምረ ከሆነ ኢንሻ አላሁ ከአላህ ስብሓነሁ ወተዓላ አጅር ታገኛለህ። እንዲሁም በዚህ አጋጣሚ በተለይ ወንዶች ኢማሙ ከሌለ ታሰግዳለህ፣ ሙአዚኑም ከሌለ የበለጠ ይቅርታ፣ ሙአዚኑም ከሌለ አዛን ማለቱም ምርጥ ስራ ነው። በተለይ ደግሞ ከወከሉት ማለት ነው። ነስአሉላህ ሚን ፈድሊህ። ምን ብለዋል ኢብኑ ባዝ ረሕመቱላሂ ዐለይህ? ኢብኑ ባዝም የራሳቸው እዚህ ጋር ያሉት ነገር አለ። አላህ ስብሓነሁ ወተዓላ በራሕመቱ ያከናንባቸውና ይታረቃቸውና ያንኑ የኢብን ዑሰይሚን ረሕመቱላሂ ዐለይሂ ሐዲስ እሳቸው ያሉትን የኡሙል ቀውም አቅረቡሁም ሊኪታቢላህ የሚለውን ከሰርድ ካረጉ በኋላ ፈዐለል መስኡሊነ አን የተሐሩ ልአኢመተ ወአን ዩቀዲሙ ልአፍደለ ፈልአፍደል ሚን ጂሀቲ ዲኒ ወልዐዳለቲ ወልቂራአቲ ወልዕልም። አልአፍደል ፈልአፍደል ምን ብለዋል? ረሕመቱላሂ ዐለይህ ኢብኑ ባዝ አላህ ይታረቃቸውና በዚህ ጉዳይ ላይ በተለይ አሁን ለምሳሌ በሀገራችን መጅልስ ላዕላና መሰል ስልጣን ያላቸው ኢማሞችን መመደብ ያለባቸው በራሳቸው ለነሱ የነሱን ፍላጎት የሚያሟሉ የነሱን አቂዳ ወይ ደግሞ የነሱን ሁኔታ የሚከተሉ ስለሆኑ ሳይሆን የበለጠ ቂራአ ያላቸው፣ ስለ ሱና በደንብ የሚያውቁ፣ አላህን ስብሓነሁ ወተዓላ የሚፈሩ፣ ከሐራም ነገሮች የራቁ፣ እንደገና ሐላልን በዋጅባቶች ላይ የሚተጉትን ነው መመደብ ያለባቸው። አላህ ስብሓነሁ ወተዓላ ሀገራችንን በነዚህ አይነት ኢማሞች፣ ምርጥ ኢማሞች መሳጅዶቻችን የሚታነጹ ያድርግልን። ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። ረበና አቲና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ወቂና ዐዛበ ናር። ረበና ላ ቱዚግ ቁሉበና በዕደ ኢዝ ሀደይተና ወሀብ ለና ሚን ለዱንከ ረሕመተን ኢነከ አንተል ወሃብ። አላሁመ ኢና ነስአሉከ አልሁዳ ወቱቃ ወልዓፋፈ ወልጊና። አላሁመ ኢና ነስአሉከ ሑስነል ኻቲማ። ወጀዛኩም ላሁ ኸይረን ወባረከ ፊኩም። አላህ ስብሓነሁ ወተዓላ ኸይሩን ይቅጠማችሁ። ጥያቄዎች ያላችሁ ጥያቄዎቻችሁን ማቅረብ ትችላላችሁ። Warri gaafii qabdan gaafii keessan dhiheeffachuu ni dandeessanii. Rabbiin keenya subhaanahu wa ta'ala isin haa waffaqu. Rabbi khayrii isin irraa haa jaalatu. ኢንሻአላህ እንግዲህ ይሄንን ይመስላል የዛሬው ፕሮግራማችን። ስለ ኢማም ተናግረናል። ማን ኢማም መሆን እንዳለበት ተናግረናል። አላህ ስብሓነሁ ወተዓላ ይወፍቃችሁ። አላህ ያበርታን። በሰላታችን ላይ እንትጋ፣ ሰላታችን ላይ እንበርታ። አላህ ይወፍቀን። አላህ ኸይሩን ይግጠመን። ሰላትን በጊዜ መስገድ ያስፈልጋል። አንዳንድ ሰዎች አሁን ለምሳሌ ቅድም የተጠየቀው መጨረሻ ላይ የተጠየቀውን ጥያቄ ሰምታችኋል። 10 ሰዓት ላይ ብሰግድ፣ ማለትም በዚህ ሀገር ሰዓ 10 የምንለው ብሰግድ ኢሻ እንዴት ይሆናል? ሰላቱ ትክክል ነው። ነገር ግን ለምን ማዘግየት ያስፈልጋል? በጊዜ መስገድ የቻለ ሰው ሰላቱን ማዘግየት የለበትም። በሰላቱ ላይ ሁላችንም እናንተም ወንድሞቼና እህቶቼ በርቱ። በተለይ ደግሞ ቤት የምትሰሩ አላህ ስብሐነሁ ወተዓላ ይወፍቃችሁና በርትታችሁ ሰላታችሁን ውዱአችሁን በመጠባበቅ፣ ውዱአችሁን ሁሌ ውዱ ይዛችሁ በመቆየት፣ አሁን አሁን ውዱ በማድረግ ሰላት ጊዜው ከገባ አዛን እንዳለ ሰላታችንን እንስገድ። አላህ ስብሐነሁ ወተዓላ ዘንድ እጅግ ከተወደዱ ኢባዳዎች ወይ ደግሞ ስራዎች መካከል አንዱ ምንድን ነው ማለት ነው? አሰላቱ ሊወቅቲሃ፣ ሰላትን በጊዜ መስገድ ነው። አላህ ስብሐነሁ ወተዓላ ሰላታቸውን በጊዜ የሚሰግዱ ያድርገን። አላህ ኸይሩን ሁሉ ይወፍቀን። አላህ ስብሐነሁ ወተዓላ ዱንያችንን አኺራችንን ያሳምርልን። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ጥያቄ ያለው ጥያቄ ማቅረብ ይቻላል። ያለበለዚያ ኢንሻአላሁ ተዓላ ፕሮግራማችንን እናገባድዳለን ኢንሻአላህ። እሺ እንግዲህ ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። አላህ ስብሐነሁ ወተዓላ ይወፍቃችሁ። አላህ ስብሐነሁ ወተዓላ እንደገና በሰላም በደስታ በጤና ያገናኘን። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።